ነው፣ ሌላ ወንጌል የለም። ስለዚህ ቁርአን የወረደው ይህንን አረጋጋጭ ይሆን ዘንድ ነው። ዮሐንስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌል ልክ ነው ለማለት እንደወረደ ቁርአን ራሱ ይናገራል። ስለዚህ ቁርአን
መግቢያ ላይ እንደሰማችሁትና እንደታዘባችሁት የሙስሊሞች ቁርአን የማቴዎስ ወንጌልን፣ የሉቃስ ወንጌልንና የማርቆስ ወንጌልን አረጋግጧል ካለም በኋላ ይህ ፕሮቴስታንት ወገናችን ቁርአን የሰይጣን ቃል ነው ብሎናል። ታዲያ ሰይጣን ማቴዎስ ወንጌልንና ማርቆስ ወንጌልን አረጋገጠ እያልከን ነው ወገናችን? ሙግት እንኳ ብትችል ምን አለበት? ይህም ብቻም ሳይሆን ኢየሱስ ክርስቶስ ማርቆስና ሉቃስ የሚባሉ ሰዎችን አያውቅም። ኢየሱስ ክርስቶስ ማርቆስና ሉቃስ የሚባሉ ደቀ መዛሙርቶች የሉትም። የማቴዎስ ወንጌል ምዕራፍ 10 ላይ ከ1 ጀምራችሁ ብታነቡት ከ12ቱ ደቀ መዛሙርቶች መካከል ሉቃስና ማርቆስ የሚባሉ የሉም። Okay። ስለዚህ አንተ ፕሮቴስታንት ስንዴ እየሰፈረ ያሳደገ የኮምፓሽን ልጅ እንጂ even መጽሐፍ ቅዱስ እንኳን የማታቅ ነህ። የፈረንጆቹን የክርስቲያን ምሁራን ትተን የሀገራችን የክርስቲያን ምሁራን የኦርቶዶክስም ሆነ የፕሮቴስታንት መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ አናቅም፣ original manuscript የለም ብለው እውቅና ሰጥቷል። በጣም በሚያስቅ ሁኔታ አራቱ ወንጌል እነዚህ ማርቆስ፣ ሉቃስ፣ ዮሐንስ እና ማቴዎስ የሚሉት ርዕስ ናቸው። Okay፣ ይህንን እንደ ርዕስ የሰጡት የቤተ ክርስቲያን አባቶች ናቸው ይባላል። የትኛው ቤተ ክርስቲያን አባት እንደሆነ አይታወቅም። ያው ምናልባትም ቤተ ክርስቲያን ሲመሰረት የመጀመሪያው ቤተ ክርስቲያን ካቶሊክ ስለሚባል የካቶሊክ ሃይማኖት አባቶች ማቴዎስ የሚል ርዕስ ሰጡት፣ ሉቃስ የሚል ርዕስ ሰጡት፣ ማርቆስ የሚል ርዕስ ሰጡት፣ ዮሐንስ የሚል ርዕስ ሰጡት። የዮሐንስ ወንጌል የሚለው ዮሐንስ ርዕስ እንጂ ዮሐንስ የሚባል ወንጌል አልጻፈም። ሲጀመር ደግሞ አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ ቁርአን ላይ ቁርአን የመጽሐፍቱ አረጋጋጭ ነው የተባለው ለሙሴ የተሰጠውን ለኢየሱስ የተሰጠውን ነው እንጂ ማርቆስ የሚባል ሰው ወይም ሉቃስ የሚባል ሰው ወንጌል አልተሰጠውም። በሱረቱል ኢስራ 2 ላይ አምላካችን አላሁ ሱብሓነሁ ወተዓላ ሙሳንም መጽሐፉን ሰጠነው፣ ለእስራኤልም ልጆች መሪ አደረግነው፣ ከእኔ ሌላ መጠጊያን አትያዙ አልናቸው ይላል። ስለዚህ ለሙሳ የተሰጠው መጽሐፍ አለ በዚህ ዘመን? የለም። በሱረቱል ማኢዳ 46 ላይ በፈለጎቻቸው በነቢያቶች ፈለግ ላይ የመርየምን ልጅ ኢሳን ከተውራት በስተፊቱ ያለውን አረጋጋጭ ሲሆን አስከተልን፣ ኢንጂልንም በውስጡ ቀጥታና ብርሃን ያለበትን በስተፊቱ ያለችውን ተውራትንም የሚያረጋግጥ ለጥንቁቆቹ መሪና ገሳጭ ሲሆን ሰጠነው ይላል። ለኢየሱስ ክርስቶስ ነው ወንጌልን ሰጠን ያለው እንጂ አምላካችን አላሁ ሱብሓነሁ ወተዓላ ለማርቆስ ሰጠው ለሉቃስ ሰጠው አላለም። ለምንድን ነው የምትዋሹት? የፈረንጅ የክርስቲያን scholar ኦች ስላሴ የሚባል ነገር አያስፈልግም ብለዋል። ስላሴ የሚባለው ነገር የተፈለሰፈው ኢየሱስን ፈጣሪ ለማድረግ ነበረ። ስላሴ አያስፈልግም ከተባለ የኢየሱስ ፈጣሪነት አፈር ድሜ በላ ማለት ነው። በሚያስቅ ሁኔታ ይህ ፈረንጅ የክርስቲያን scholar ክርስትና አልገባኝም ብሎ ነው እውቅና ያሰጠው። አስባችሁታል? እንግዲህ የሃይማኖት scholar ተደርጎ። ይህ ሰውዬ ደግሞ ከበፊቶቹ የክርስቲያን scholar መካከል አንዱ ነው። ክርስትና ተበርዟል፣ ሐዋርያት ያስተማሩት ትምህርት አይደለም፣ በአራተኛው መቶ ክፍለ ዘመን የጣዖት እምነት ተቀላቅሎበታል ብሎ የሚያምንና ሲያስተምር የነበረ ሰውዬ ነው። ይህ ሰውዬ ደግሞ አሁንም በህይወት አለ። ለ30 ዓመት ያክል አዲስ ኪዳንን አጥንቷል። ካጠና በኋላ ክርስትናን ትቶ ሃይማኖት አልባ የሆነ ሰውዬ ነው። የኢየሱስ ክርስቶስ ትክክለኛ ወንጌል ወደ ህዝብ በትክክል አልደረሰም። ማርቆስ ወንጌል፣ ሉቃስ ወንጌልና ማቴዎስ ወንጌል የሚባሉት 20% የኢየሱስ ንግግር እንደው ምናልባት ቢገኝበት እንጂ ሌላው ሆን ተብሎ የተቀነሰና ከቋንቋ ቋንቋ ሲገለበጥ ወይም በተለያየ ምክንያት የተጨመረ፣ የተቀነሰ፣ የተበረዘ ነው ብሎ የሚያምን ሰውዬ ነው። በመጨረሻም ወገናችን ስንዴ እየሰፈሩ ላሳደጉ ፓስተሮች አድርስላቸው። ጳውሎስም ሆነ ኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስን ፈጣሪ ነው ብለው አያምኑ፣ ፈጣሪ ነው ብለው አላመለኩትም። ኢየሱስ ክርስቶስ ፈጣሪ ነውና አምልኩት ብለው አልሰበኩም ጳውሎስም ሆኑ ደቀ መዛሙርቶቹ። ይህንን ብላኛለች መሰረት መልስ ስጡኝ በላቸው፣ መልስ አይሰጡህም።